የምትፈልገው ወደዚያች የክርስቲያኖች ቤት ወደ ማርያም ያልካት አይደለም በማለት ከከተማ ውጭ አውጥተው ከመኪና ወርደው በያዙት ስለት ወግተው ከገደሉት በኋላ በአሰቃቂ ሁኔታ ቆራርጠው ከታተፉት። በፕላስቲክም ጠቅልለው ከመኪና ኋላ ባለው ኮፈን አሽገው ወደ ባህር ሊጥሉት እየተቻኮሉ መንገድ ላይ ሳሉ ባልተጠበቀ ሁኔታ በድንገት የትራፊክ ፖሊሶች መኪናውን ሊያስቆሙት ሶስቱም ወንበዴዎች በያሉበት ድርቅ ብለው ቀሩ። ያልተጠበቁት ፖሊሶች መኪናውን ካስቆሙት በኋላ ከፖሊሶቹ አንዱ ሹፌሩ ባለበት መስኮት ጠጋ ብሎ ሰላምታ ሰጠው። በመቀጠልም ለፍተሻ ትብብር ሲጠይቀው ሹፌሩም ሆነ ሌሎቹ ሰዎች ግን በእውናቸውን በህልማቸው ግራ ስለተጋቡ በዝምታ ተውጠዋል። ፖሊሱም የሹፌሩን መንጃ ፍቃድ ተቀብሎ ካየ በኋላ በድንጋጤያቸው ስለተገረመ የምርመራ ሂደቱን ቀጠለና መኪናዋን መፈተሽ ጀመረ። ወንበሩ ላይ ባለው አንድ ሶምሶናይትና አንድ ቀላል የመንገደኛ ሻንጣ ላይ አይኑን እያማተረ እነዚህን ከፍታ አሳየን፣ ምንድን ነው የያዙት ሲለው ግዴታ መሆኑን ስላወቀ በሳምሶናይት ውስጥ ያለው ገንዘብ እንደሆነና በሻንጣ ውስጥ ደግሞ ልብስ መሆኑን ገልጾ ለፖሊሱ ነገረው። ፖሊሱ ግን አሁንም ይባስ ብሎ የመኪናውን የኋላ ኮፈን እንዲከፍትና እንዲያስፈትሽ ወደ ሹፌሩ አፈጠጠበት። በዚህ ሰዓት ምንም አማራጭ እንደሌለው ሲያውቅ ሹፌሩ ከመሪው ላይ ተስፈንጥሮ ወርዶ እጁን ወደ ላይ አድርጎ በፖሊሱ እግር ስር ተንበርክኮ አንገቱን ወደ ታች ቀብሮ ከጓደኞቹ ጋር በመሆን በንጹህ ሰው ላይ የተደረገበትን ግፍ አንድ በአንድ ተናዘዘ። ፖሊሶቹም ሶስቱንም ጨካኝ ዘራፊዎች ከመኪና ወርደው የፈጸሙትን አንድ በአንድ እንዲዘረዝሩ ካደረጓቸው በኋላ የመኪናውን የኋላ ኮፈን እንዲከፍቱ ሲያዟቸው ቁልፉን የያዘው ሹፌሩ ሊከፍት በኋላ ኮፈኑን በእጁ ሲነካው ከውስጥ ድምፅ ተሰማ። ቆይ እንዳትከፍት የሚል ድምፅ አሁንም ተደጋግሞ ይሰማል። ሁሉም ጆሯቸውን ማመን አልቻሉም። በይበልጥ ደግሞ በቆንጨራ ከታትፎና ቆራርጠው ድርጊቱን የፈጸሙ ዘራፊዎቹ በቆመበት ተብረከረኩ። አፋቸውን መናገር አልቻለም። ፖሊሶቹ ደግሞ ሌላ ጥያቄ ወደ እነርሱ አቀረቡባቸው። ሰው በሕይወት እያለ አፍናችሁ መኪና ውስጥ ደብቃችሁ ነው አይደል? በማለት በፍጥነት እንዲከፍቱ ሲጮሁባቸው አሁንም ያ ድምፅ ከመኪናው ኮፈን ውስጥ ተሰማ። የሚሰማው ድምፅ በሌላ በተለየ ቋንቋ ሲሆን እንዲህ ነበር የሚለው፣ እየሰራችን ነው፣ ቆይ እንዳትከፍት የሚል ድምፅ በተደጋጋሚ ይሰማል። ፖሊሶቹና ሽፍቶቹ ወደ ኮፈኑ ተጠግተው ማዳመጥ ጀመሩ። ነገሩን እስከ ፍጻሜው መጠበቅን መርጠው ጸጥ ረጭ ብለው የውስጠኛውን ድምፅ ብቻ ይከታተላሉ። ከትንሽ ደቂቃ በኋላ አሁንም ደግሞ ሌላ ለየት ያለ ድምፅ ከመኪናው ኮፈን ውስጥ ተሰማ። አሁን መክፈት ትችላለህ፣ ሰርታኝ ጨርሳለች፣ አሁን ክፈት የሚል ድምፅ ሲሰሙ ሁሉም እርስ በርሳቸው መተያየት ጀመሩ። ሹፌሩም በደመ ነፍሱ የኋላውን ኮፈን ሲከፍተው ያ በግፍ የተገደለው፣ ያ በስለት ተወግቶ በሰይፍ የተቆራረጠው፣ ያ በቆንጨራ የተከታተፈ፣ ያ በፕላስቲክ ተጠቅልሎ ወደ ባህር ሊጣል የተዘጋጀ ምስኪን ሰው፣ ያ ከሳውዲ የመጣ የድንግል ማርያም እንግዳ ምንም ነገር ያልደረሰበት መስሎ በፕላስቲኩ ላይ ተኝቶ እግሮቹን ዘርግቶ አይኖቹን ወደ ላይ አድርጎ መኪና ውስጥ ዘና ብሎ ተኝቷል። ልክ እንደተከፈተለትም ፈንጠር ብሎ ተነሳና ወደ ውጭ ወጥቶ ሹፌሩንና ገዳዮቹን እቅፍ አድርጎ ሳማቸው። ወደ ሹፌሩም ጠጋ ብሎ እንኳንም ገደልከኝ አስገደልከኝ፣ አንተ በእኔ ላይ እንዲህ በማድረግ ከድንግል ማርያም ጋር አገናኘኸኝ፣ ባይኔም አየኋት፣ ሰውነቴንም ዳሰሰችኝ፣ አዲስ ፍጥረትም አደረገችኝ። ስለዚህ ወዳጆቼ እንኳንም ገደላችሁኝ ብሎ ቃል የገባውን 20,000 ዶላር ለሹፌሩ ሰጥቶ ወደ ቤተ ክርስቲያን ወስደውት ስለቱን እንዲያደርስ ለፖሊሶቹ መልእክቱን አስተላለፈ። ከፖሊሶቹ መካከል አንዱ ፖሊስ አብሮ መሄድ ታምረኛውን የሳውዲውን እንግዳ ቤተ ክርስቲያን አድርሶ ወንጀል የፈጸሙትን ደግሞ በሌሎች ፖሊሶች አማካኝነት ወደ ምርመራ ጣቢያ እንዲሄዱ አደረገ። ታምረኛው ባለጸጋም ሳይዳንያ በተባለች የቁስቋም ማርያም ቤተ ክርስቲያን ገብቶ ከ10 ወር በፊት የተሳለውን 80,000 ዶላር ለገዳሙ ሰጠ። ሙስሊም ሆኜ እንዴ ራራችልኝ፣ ክርስቲያን ብሆንማ እንዴት ትራራልኛለች? ስለዚህ ዛሬውኑ የክርስትና እምነት መቀበል አለብኝ ብሎ በገዳሙ አባቶች ክርስትና ተነሳ። ይዞት የመጣው ፖሊስም ድንግል ማርያም ያደረገችለትን ልዩ ተአምር የሰማ ሁሉ እንዲጽናናበት በአገሩ ቴሌቪዥን እንዲተላለፍና በሌሎችም ማሰራጫ ዘዴዎች ለዓለም እንዲሰራጭ ብሎ ታምረኛውን ሙስሊም የነበረውን ባለጸጋ ሰው በፈቃደኝነት ምስክርነቱን እንዲሰጥ አደረገው። የእመቤታችን የዘመናችን ድንቅ ታምርም በአገሩ ተነገረ፣ በልዩ ልዩ ማህበራዊ ድረገጾችም ተሰራጨ። እኔም ለትውልድ ይተላለፍ በማለት በዚህ መርሃ ግብር አቀረብኩት። ይህ ድንቅ ተአምር ላደረገች ለንግሥተ ሰማያት ወምድር ለድንግል ማርያም ክብር ምስጋና ይድረሳት፣ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለ
ልናገር የእድገቴ ወጠን ምርኩዝ ደጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ። ፍቅርሽን ከልቤ ማን ችሎ ያጠፋል? እናትነትሽን የቀመሰ ያውቃል። በምስጋናሽ ፍቅር ልቤ ተቃጠለ፣ ያመሰግንሻል ማርያም እያለ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር። የእድገቴ ወጠን ምርኩዝ ደጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ። ፍቅርሽን ከልቤ ማን ችሎ ያጠፋል? እናትነትሽን የቀመሰ ያውቃል። በምስጋናሽ ፍቅር ልቤ ተቃጠለ፣ ያመሰግንሻል ማርያም እያለ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር። የእድገቴ ወጠን ምርኩዝ ደጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ። ልናገር የእድገቴ ወጠን ምርኩዝ ደጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ። ፍቅርሽን ከልቤ ማን ችሎ ያጠፋል? እናትነትሽን የቀመሰ ያውቃል። በምስጋናሽ ፍቅር ልቤ ተቃጠለ፣ ያመሰግንሻል ማርያም እያለ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር። የእድገቴ ወጠን ምርኩዝ ደጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ። ፍቅርሽን ከልቤ ማን ችሎ ያጠፋል? እናትነትሽን የቀመሰ ያውቃል። በምስጋናሽ ፍቅር ልቤ ተቃጠለ፣ ያመሰግንሻል ማርያም እያለ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር። የእድገቴ ወጠን ምርኩዝ ደጋፌ፣ ለስምሽ ምስጋና ቅኔ አፍስሳፌ።